ያው እንግዲህ እንደገባሽ አደራሽ እንዳረሽ ያልኩሽ። አልረሳም ያልኩሽ እኮ እንደገባሁ ነው የምልሽ። አዎ። እንዴ አንቺ ጉድ ሳልነግርሽ ልሄድ ነው። ምን? ወይ ጉድ ጉድ ሳልነግርሽ ሳምሪ ያረገዘች ነው የምልሽ። ማነሽ ደግሞ ሳምሪ? አንቺ ደግሞ ሳምሪ የልጅ ጓደኛ ነሽ። ድሮም እንደውም አብረው ትምህርት ቤት ይሄዱ ነበር። የዝናሽ ልጅ? አዎ የዝናሽ ልጅ። አገርምሽ? አዎ። ገርሞኝ ገርሞኝ በቃ እንደው ግርም ብሎኝ በቃ። አዎ እሱማ ይከብዳል፣ ግን ምን ማድረግ ይቻላል? ምን ማድረግ ይቻላል? ልጅ እንደሆነ ጸጋ ነው። አንዴ በቃ የተሰጠውን ነገር አምኖ መቀበል ነው። አንድ ፍሬ ልጅ እኮ ነች። አሁን ይሄ ከእሷ ይጠበቃል? የልጅሽ እኮ እኮ ማለት ነች። አባቱ ታውቋል? አባቱንማ ታውቂዋለሽ። የድንቁ ልጅ እኮ ነው። ቀን ሙሉ ድንጋይ ሲያሞቅ የሚውለው ልጅ ለራሱ ራሱ እኮ አይደለም እንኳን ልጅ ሊያሳድግ። ሆ ይሁን ይሁን ይሁን፣ ልጅ ጸጋ ነው። ምን ማድረግ ይቻላል እንግዲህ። ይሁን በሉ፣ ደህና ዋሉ፣ ደህና ዋሉ። በይ ደህና ዋይ፣ ደህና ዋይ። ሰሚኛለሽ? እንዳይን ነገር አንቺ ላይ ፈጠር አይነ ስብሽን ነው የማጠፋው። እንዴ አሁን ልጅ ጸጋ ነው ምናምን እያልሽ አልነበር እንዴ? ጸጋ ይብላሽ። እከካም በምን አባሽ ታሳድጊው ነው?
በጣም ልጅ ሆኜ ትንሽ ቅማላም ነበርኩኝና አንዱን ቅማል ሁለት ሆነው እንዲህ ሳቅ ሁለት ሆነው ወደቁ። አንዱን ጧ አድርጌ ገደልኩትና አንዱን እንዲህ እያሳየው ምን ያህል ጨካኝ እንደሆንኩ ንገራቸው ብዬ ነቀልኩ።
እኔ ቆይ ለመንሽ ምንም አይፈጠርም። ተይ ተይ።
ምነው ራከኝ? ጠጋ በል እንጂ።
ኧረ ችግር የለም።
ምንድን ነው? ዞረህ ካውራኝ እንጂ።
እሺ። ዛሬ እቺ ልጅ የዘመናት ህልሜን እውን ሳታረጉ አትለቀኝም። ምድሮ እያለ አውጣ አውጣ አውጣ። ምን ጠብቃለህ? ዞረ ሳማት እንጂ።
ወይኔ mother ደወለች። Hello mommy፣ ወይ እየመጣሽ ነው? እሺ። ወይኔ በቃ mother መጣች። እሺ አሁን መውጣት አለብን። እሺ ና ና ና።
በቃ እንውጣ።
አዎ ና እንውጣ።
ሰው ልሆን እኮ እንደ አዳም ዘር እኮ መስሎኝ እኮ።
ወይኔ በእናትህ በቃ ና ና ና እንውጣ።
በቃ ምን አይኔ የማይከፈትም?
አዎ ና በእናትህ።
የውሻ ምግብ የቱ ጋር ነው ያለው?
ወደዛ ጋር ስትሄጂ ስጋ ያለበት ቦታ አለ።
ኦ ውሻዬ አትክልት ነው የሚበላው። አትክልት ያለበት ቦታ አሳየኝ።
ውሻሽ ሰላጣ ነው የሚበላው?
አዎ የቱ ጋር ነው ያለው?
ይቅርታ ግን እዚህ ሰላጣ አንሸጥም።
ለምን? ውሻዬ በራብ እንዲሞት ነው የምትፈልጉት?
ስጋ ከፈለግሽ እዛ አለልሽ እኮ።
ነገርኩ እኮ ውሻዬ አትክልት ነው የሚበላው። አትክልት ያለበት ቦታ አሳየኝ።
በምን አወቅሽ? ነገረሽ?
አዎ የእንስሳ ድምፅ መስማት እችላለሁ። ለዛ ነው አንተን እየሰማሁህ ያለሁት። አንተ አጋዘን።
ይቅርታ ባሰድቢኝ።
በሰድብ ምን ልታመጣ ነው? ልትደበደበኝ ነው? ና ደብደበኛ፣ ደብደበኝ። ማናጀር ማናጀር የት አለ? ማናጀሩ የት አለ? ማናጀር!
አቤት፣ ችግር አለ?
ይሄ አጋዘን እየሰደበኝ ነው።
ምንም አላደረግኳትም። የውሻ ምግብ ቤት አለ ስትለኝ ስጋ ያለበት ቦታ ጠቆምኳት።
ሰድቦኛል። ደንበኛ ንጉስ ነው። አባርልኝ።
ይቅርታ፣ በማይረባ ምክንያት ለ5 ዓመታት ታማኝ ሆኖ የሰራ ሰራተኛችንን ደንበኛ ንጉስ ስለሆነ ብቻ እናባረዋለን። ተባራል። ምን ተባራል? ኤፍሬም ውጣ። ግን
በሬው ውጣ።
እሺ ሰላም እንዴት ነሽ? ዳግም ፓልመር እባላለሁ ከመገናኛ።
እሺ ሽብሬ ሞድሪች እባላለሁ። ሽብሬ ሞድሪች ከአጠና ተራ period።
Nice to meet you ሽብሬ። ሽብሬ ተማሪ ነሽ ወይስ ሰራተኛ?
ይህን ነገር እስቲ አንዴ ለፍታው። ተማሪ ነሽ ወይ ሰራተኛ? ምንስ ምን አገባ ድንጋይ ራስ ፈይጣው።
አቺ ፕሮዲሰር ምንድን ነው መሳደብ ይቻላል እንዴ? ህፃን
አንተ ነህ እንዴ? ምን ይመስላል ገጣጣ።
እንዴ ምንድን ነው ፕሮዲሰር ዳይሬክተር ይሄ blind date አይደል ያለችኝ ሰገጤ።
እስቲ ራስን በመስታወት ይኸው ቅንጥብጣቢ የበዛበት የቀበሌ ስጋ እኮ ነው የምትመስለው። አኩ
በጣም በዛ። ምንድን ነው አንቺ አምሻል እንዴ? አልበዛም እንዴ አንቺ የዱቤ ልጅ?
እኔን የዱቤ ልጅ? ስማ ወንድሜ ተወልደ ነው ወይስ በቅለ ነው? ምን ይመስላል በእናታችሁ አኩ
Challenge ኡን ተቀላቀሉ። እሺ guys።
ወንድሞች ነን፣ የእህቶቻችንን ፍቅረኞች መደብደብ ደስ ይለናል። እህቶች ነን፣ የወንድሞቻችንን ፍቅረኞች መገልማመጥ ደስ ይለናል።
ወንድሞች ነን፣ የእህቶቻችንን በሆኑ ባልሆኑ ማናደድ ደስ ይለናል።
ወንድሞች ነን፣ እህቶቻችንን ሌላ ሰው ሲያይብን ደስ አይለንም።
አይንሽ ይጥፋ፣ ዓይንሽ
ዓይንሽ ይጥፋ። አንቺ ይህችን እየተሳደብሽ ማርያም አጋጭ።
በቃ አንቺ
እህቶች ነን፣ የወንድሞቻችንን ልብስ መልበስ ደስ ይለናል። እህቶች ነን፣ የወንድሞቻችን ሲያጠፉ ሲያቃጠር ደስ ይለናል።
በባለፈው ማርያም አቃጥራ ስመታችን
ማቃጠር ደስ ይለናል።
ትነኪያለሽ ጊዜ
ማቃጠር ደስ ይለናል።
አበዛሽው
ይለናል።
Challenge ኡን ተቀላቀሉ።
እናመሰግናለን።
Challenge ኡን ተቀላቀሉ።
ማርያም አጋጭሻለሁ።
ማረግ ደስ ይለናል።
Challenge ኡን
ማርያም ነበረ
Challenge ኡን Challenge ኡን ተቀላቀሉ። እሺ guys፣ ሻሿል፣ አልቋል። ቻሌንጁ አልቋል። እህትና ወንድማማቾች የቪዲዮ
ስለጠራጠርኩኝ በትላንትናው ምሽት ከሳሮኔ ጋር ተኝቼ ድንግል አለመሆኗን አረጋግጫለሁ።
ከመሬት መቀጥቀጡ በፊት ነው በኋላ ነው check ያረከው? ለማንኛውም ሮጦ ለማምለጥ እንዲመች ሰሞኑን እንዲህ አይነት የማረጋገጥ ሙከራዎች ቢቀሩ ወይም በቀን ቢሆኑ ይሻላል። ሌሊት ላይ እናቴ ለባብሳችሁ ተኙ ለማለት ነው። ሰላም ሁኑ።
እማዬ እንዴት አባቱ ነው የሚጣፍጠው? ምን እንዴት ነው አይደል? እህት ናት የሰራችው። አንቺ ነሽ የሰራሽው? እንዴ ነህ? ሲጀመር እኮ ባለሙያ ነኝ ታውቀኛለህ ማለት ነው። ውሻ እማዬ ግን ቀምሰሽዋል? ይሄን ነገር እንዳለ ዘይት እኮ ነው፣ እንደ በርበሬ ራሱ እንዳለ ሙሉ በርበሬ አልተቁላላም በስራ። አሁን ከሰረ ከሰረ ጨው ራሱ። በስመ አብ በስመ አብ። እኔ ስለ ራበኝ ነው እንጂ አልበለውም ነበረ፣ አልበለውም ነበር። እማዬ እንዳለ አከሰረችሽ። ሙሉ ድስት ወጥ። ምን አይነት ልጅ ነች? ቆይ ምን አይነት አታሰቢም እንዴ? ለሰው እንደኛ እዚህ ቤት የሰሩትን ትበላለህ።
This video is for the chicken leg guy. Chicken leg guy. አስተነፍስልሃለሁ፣ ትበላለሁ። ኧረ ሴዶ ይሄን ቪዲዮ ሰውየው ከች ብሎልሃል። ምንድን ነው ቀልድ አያውቅም እንዴ? አይ በቃ 1 ብር ነው የሰደብኩት ምናምን ብለህ አስቀይሳ።
እሺ እየበላሁ ነው።
ምስር እየበላሁ
ወንድም ሳናወራ ብንበላ ይሻላል።
ድምጼ አምጪ።
መች ዝም አለ? ቆይ አንዴ።
ወይ አባ።
ምንድን ነው ያለው ይሄ?
እስቲ ቆይ check አድርጌ ልንገርህ። ዶሮ አለው፣ ማዮኒዝ አለው፣ ቲማቲም፣ ሰላጣ፣ ብቻ ብዙ ነገር ነው ያለው። በቃ መልካም ምግብ። እሺ።
ላሪቲ የባለፈው የቸከሷን ስልክ ስጪኝ በእናትሽ።
የማንን?
የሂሩትን ነው? አይደለም፣ ባለፈው በዛ መንገድ No አይደለም።
የሳምራዊት?
የማነች?
የሄለን ነው?
ሄለን አይደለችም።
የሰላምን ነው?
አይደለም።
በእምነት ነው?
በእምነት አይደለችም። እንደውም ከላይ ቀይ ቲሸርት አድርጋ ከስር ጂንስ አዎ፣ የቤቲ ስልክ ስጪኝ እስኪ።
ቤቲ።
Okay፣ ቤቲ ነው።
09 47
Okay እሺ 47 እሺ thank you አመሰግናለሁ። እሺ።
እስቲ የኔ ስልክ ንገር።
ወይኔ በላቸው ወይኔ።
09 42
40።
እንዴ ጨምር እንጂ።
አይ በቃኝ።
በልበልንካ በል ጨምር።
አጋመስኩት እኮ።
አረ ይለቅ ምን ችግር አለው? ጠጣ።
እሺ ካላችሁ መቼስ።
እናንተስ ልቅዳልህ?
አይ አይ በቃኝ። እንዴት ያለ ቆንጆ አረቄ ነው ባካችሁ።
አዎ ከየት እኮ እንደሚያመጣ አላውቅም። ይችልበታል።
በሚገባ መጣው። አንዴ።
ወዴት ነው?
አንዴ መጣው። ውጣልኝ። ተረጋጋ እንጂ ዘድመኝ።
አረ ምን እየሆንክ ነው?
እኔ ነኝ የሆንኩትን የማውቀው። ውጣ።
ምንድን ነው እንደዚህ ያናደደህ?
ኧረ በእናትሽ ተይኝ፣ በእናትሽ ያቺ እንዴት እንዳናደደችኝ አትጠይቂኝ። በእናትሽ ስንት ነገር ከሷ አስጠበቀችኝ። ቅሌታም የሆነች ልጅ እንዴት እንዳናደደችኝ ማለት
አይባልም። ቅሌታም ሌላ ቃል ወይ ምረጥ። ቅሌታም ግን አይባልም፣ እንደዚህ አይባልም።
ብቻ በጣም ነው ያናደደችኝ። እኔ እሷን አምኜ ቤተሰቧ ፊት በቃ ቀረብ ብላኝ እሄድልሻለሁ። እቺ ውሸታም የሆነች ልጅ ማለት ነው።
ውሸታም አይባልም። የሰው ልጅ ይለወጣል። አስተካኪ ብትላት ልትቀየርሽ፣ ውሸታም ግን አይባልም።
ወይ አትጠይቂኝ በቃ ምንድን ነው
አይ የማይባሉ ቃላቶችን አትጠቀም።
በቃ እኮ ካልፈለግሽ ወይ አትስሚኝ ወይ መተው ነው።
አይባልም። አይ አይባልም፣ እንደዚህ አይባልም።
እኮ ልቀጥል ነው ምንድን ነው?
ቀጥል ቀጥል፣ ኧረ ቀጥል። ግን
ብቻ ቀረብክ። ይኸውልሽ በቃ እሷም ደግሞ ታግዘኛለች ታወራለች ብዬ ነበር የጠበቅኩት።
እሺ።
ደንበኛ ዲስኩራም በቃ ዲስኩር በቃ የያዘችው ማለት ነው።
እንደዚህ አይባልም። ምን ሆነህ ነው አንተ? ሌላ ቃል መጠቀም አትችልም እንዴ? አይባልም በቃ።
በጣም እያስቀየምሽ ነው አንቺ።
አይደለም የማይባሉ እየሰማሁህ ነው እኮ።
እሱ አለፈ። ለማንኛውም ግን በቃ ለጊዜው ስላለፈ ነው እንጂ በጣም አሪፍ ልጅ ነች።
ኧረ በጣም ባለጌ ናት።
ከእንደዚህ አይነት ትዳር ፈጣሪ ይጠብቃችሁ። በማሪዮ ካርዲ እና በሚስቱ መካከል እየተፈጠረው ስላለው ነገር ካልሰማችሁ እኔ ልንገራችሁ። ከትዳራቸው አጀማመር እንጀምር። መቼስ ሁለቱ እንዴት እንደተገናኙ ሁላችሁም ታውቃላችሁ። ማሪዮ ካርዲ የገዛ የጓደኛውን ሚስት ነው የነጠቀው። ዝም ብሎ ሚስቱም አልነበረችም፣ የሰውየው የልጆቹ እናት ነበረች። ከነ ልጆቹ ጨምሮ ነበረ እንዲህ ላፍ አርግቶ የወሰደበት። እነዚህ ሁለቱም ያ ሰውዬ ላይ ያንም ያለ ግፍ ከሰሩ በኋላ አንድ ላይ መኖር ጀመሩ ከልጆቻቸው ጋር። ግን 2021 ላይ ማንም ያልጠበቀው ነገር ተፈጠረ። ማሪዮ ኢካርዲ ሚስቱ እሱ እየማገጠበት እንደሆነ ጠርጠራ ነበረ። ስለዚህ ምን አረገች? መርማሪ ቀጠረችና እሱን እንዲከታተለው አረገችም። ጥርጣሯም እውነት ነበረ። ሲማግጥ እጅ ከፍንጅ ተያዘ። ከዛ በኋላ ሚስትየው ምን አረገችልህ? ጥላው ሄደች። ከዛ እሱ አበደ። አንቺ ከሌለሽ ኳስ አልጫወትም፣ ከቤት አልወጣም፣ መጠጣት ብቻ ነው ስራ እያለ ባለችበት ሁሉ እሷን መከታተል ጀመረ። ቤቷ ሳይቀር ገብቶ በማታ በፖሊስ ነው ተይዞ የወጣው። ያን ያህል በቃ እግር እግር ስሯን ተከትሎ በስተመጨረሻ ይቅር አለችውና አንድ ላይ ሆኑ። ከዛ በኋላ ሌላ ነገር ተፈጠረ። የማሪዮ ኢካርዲ ሚስት ምን ታደርግልሃለች? እዚህ ጋር ከምታዩት አርጀንቲና የሙዚቀኛ ጋር አንድ ላይ መዋል ጀመረች። ሙዚቃም አንድ ላይ ሰሩ። እዚህ ጋር እንደምታዩት ሙዚቃው ላይ ይሳሳማሉ፣ ምን ይላሉ። ብቻ ጀለስ ምን አይነት ስሜት እንደተሰማው መገመት ትችላለህ። ያ ነገርም በመሳሳም አላቆምም፣ ወደ ሌላ ነገር ገባ ይገባችኋል። ብቻ ከዛ በኋላ ኢካርዲ ድጋሚ አበደ። ያለችበት ድረስ ተከትሎ ቀወጠው። ምን አለው? አሁንም ግን አፈቅረሻለሁ አንድ ላይ እንሆን አላትና አሁንም አንድ ላይ ሆኑ። ነገሩ ግን በሱ አላበቃም። ከዛም አንድ ላይ ከተመለሱ በኋላ አዲስ ፉክክር ጀመሩ። ማን በማን ይቀናል የሚል ፉክክር። ኢካርዲ ሄዶ እንትናን ይለጥፍላል፣ እቺ ይዛ ሄዳ እንትናን ትለጥፋለች። ይሄም ይሄዳል እዚህ ጋር፣ ይሄ ሞዴል ጋር፣ እቺ ሌላ ራፐር ጋር ትሄዳለች። ብቻ toxic የሆነ relationship ውስጥ ይገቡልሃል። ከዛ በኋላ ልህ እንፋታ ይባባሉልሃል። እንፋታ ከተባባሉ በኋላ ኢካርዲ ሴት ጠበቃ ይቀጥርልህና መገመት ትችላለህ ጠበቃዋ ጋር ምን እንደተፈጠረ። ከባድ ሰው። ከዛ በኋላ ፍቺው ቆመ። አሁንም ይቅር እንባባላለን አንድ ላይ እንሁን ተባባሉ። አሁንም መለጣጠፉ አላቆምም ከሌላ ሰው ጋር። አሁን ግን ተለያይተናል አለች። ካለችም በኋላ ድጋሚ አንድ ላይ ተያያዙ። ቆይ ምን አይነት ትዳር ነው አሁን? አስጨነቁ እኮ እነዚህ ሁለቱ እንትና እንትና ለማስቀናት በሚለው ጀማ ወንድሜ ስንት ሰው ደረሰው እኮ። እኔ አልደረሰኝም፣ ግን እዛ በሆን ኑሮ የደርሰኝ ነበር አልኩኝ። አሁንም ኧረ በለው ብቻ ግን
የኔ ቆንጆ እሰይ ልዘዝልሽ? የኔ ቆንጆ ምን ልታዘዝ? የኔ ቆንጆ ምንም ነገር የለሽም ምትከፊው ብር። የኔ ቆንጆ ምንም ነገር እንዳታስቢ። ሰዎች ሲያዩሽ ካፌ ውስጥ ምንም ሳትበላ ቁጭ አለች ሊሉሽ ይችላሉ። አንቺ ግን የኔ ቆንጆ ምንም ሳይመስልሽ ተዘብዘፊ። የኔ ቆንጆ ዝም ብለሽ ቁጭ በይ ሳታዢ ሳትጠጪ። ምንም ይል እሰይ ደግ አረግሽ። እንኳን ሳትበይ ሳትጠጪ ተዘፈዘፍሽ። ተዘብዘፊ የኔ ቆንጆ ምንም ሳታዢ። ሰዎች ምንም ቢሉሽ አንቺ ከመዘብዘፍ ወደኋላ እንዳትዪ። ምትከፊው የለሽ እሰይ በይ የኔ ቆንጆ። እሰይ ልዘዝልሽ?
ቆይ ምንድን ነው አህያ እየጋለብሽ ነው እንዴ የምትመጪው? አደርሽም?
ይኸው እያየሁ ነው። ዙር።
አዎ በቃ አየሁሽ።
እና በርገሩን ትጋብዘኛለህ?
አዎ እኔ በቃ ጋብዝሻለሁ። ግብዣውን በቃ ትቼዋለሁ። እንደው ታውቂያለሽ፣ በአንቺ ደግሞ አልጨክንም። በቃ እኔ በርገሩን ጋብዝሻለሁ።
ለሁለት ልበላ።
ኧረ በስመ አብ በቀጠርኩ ቁጥር ሁለተኛ ነው።
ሱሪ ከዚህ ጃኬት ትሄዳለህ፣ ከዚህ ጃኬት ትሄዳለህ። እሺ በል፣ እሺ በል፣ ና ያዘ።
ና መምጣ እንጂ ዛሬ ለብስ
አይ እንደዚህ ነው።
ኧረ ተው፣ ኧረ ተው።
አይ እንደዚህ ነው። እንደውም የምናገረው ራሱ እምባ ምናምን እያልኩ ነው ከዚህ በኋላ።
ግን እኮ ጫማ
ጫማ ምን?
ልቀቁኝ እናንተ፣ አናግረዋለሁ። ምን ታሬ ምን የፖሊስ አለ።
ውይ ቆይ እማዬ ደወለች። Hello እማዬ።
የት አባሽ ነሽ?
ቤቲ ቤት ነኝ።
ምን አባሽ ትሰሪያለሽ ደግሞ እሷ ጋር?
ዛሬ ቤቲ ልደት ነው።
እኔ ምን አገባኝ ታዲያ የእሷ ልደት ቢሆን ምን አገባኝ?
እማዬ ቤቲ ሰላም እያለች ነው።
ገደል ትግባ ቤቲ፣ ገደል ትግባ ቤቲ። አሁኑን ወደ ቤት ነኝ። አሁኑን ትሰሚኛለሽ?
እሺ እማዬ።
አንቺ ቆሻሻ ባለጌ አውደልዳይ ጋጦ።
እሺ እማዬ።
አንሶላ ልስጥሽ፣ እዛው ታድሪያለሽ።
Hello አባዬ።
ልጄ የት ነሽ?
ከነ ቤቲ ጋር ነኝ።
ትቆያለሽ እንዴ? እንዴት ነው?
ኧረ አልቆይም። ትንሽ ብቻ ትንሽ ደቂቃ ተጫውቼ እመጣለሁ።
በይ ቶሎ ነይ፣ እናትሽ እየጮኸችልሽ ነው። እሺ።
ወይኔ እማዬ እየጮኸች ነው።
አዎ።
ኧረ በእናትህ አባዬ የሆነ ነገር በላት።
እኔ ምን እላታለሁ?
የሆነ ነገር በልልኝ በእናትህ፣ የሆነ በወሬ ምናምን ያዛት።
በቃ እሺ፣ እኔ ቡና እያጣጣሁ እጠብቅሻለሁ። አንቺ ሰተት ብለሽ ቶሎ ግቢ።
ይመችሽ።
በይ እሺ፣ ቻው ቻው ቻው።
ይኸውልህ የኔ ልጅ እምቢ ማለትን መልመድ አለብህ። ያላመንክበትን ነገር እምቢ no ማለትን መልመድ አለብህ።
እሺ አባዬ።
ጎሽ የኔ ልጅ፣ አሁን በላያችን ጋር ቢያቃብለኝ።
እምቢ።
አ?
No።
ምክር ሰማሽ ማለት ነው እ? ሌላ ደግሞ ልጨምርልህ፣ ውሸት የሚባል ነገር አፍህ መልመድ የለበትም። ውሸት አያስፈልግም። ውሸት መጥፎ ነው።
ማን ነው?
እኔ ነኝ አበራ፣ አበራ ነኝ። እጭ ብር ያበደረኝ ሰውዬ ነው። ሂድና የለም በለው።